ራሳችን እንከተለው የነበረው መንገድ ነው ጠልፎ የጣለን። ለትግራይ ህዝብ የሚመጥን ፓርቲ በአሁኑ ሰዓት የለም። ኮሎኔል ቢንያም ተወልደ። የቀድሞው የኢንሳ ከፍተኛ ባለስልጣን የነበረውና ከሙስና ጋር በተያያዘ ታስሮ የነበረው ኮሎኔል ቢንያም ተወልደ 1 ሰዓት ተኩል የፈጀ ቃለ ምልልስ በትግረኛ አድርጎ ነበር ይለናል አርአያ ተስፋ ማርያም። በዚህ ቃለ መጠይቅ ሁለት የህወሓት ካድሬ ሊባሉ በሚችሉ ጋዜጠኞች ደጋግሞ ይነሱበት ለነበረው በጅምላ የትግራይ ተወላጆች ላይ ያነጣጠረ ፖለቲካዊ እስር ወዘተ ለሚሉ ጥያቄዎች ቢንያም እጅግ አስደማሚ መልስ ይሰጥ ነበር። ቢንያም ከሰጣቸው መልሶች እራሳችን እንከተለው የነበረው መንገድ ነው ጠልፎ የጣለን። ህግ ሲወጣ ለምን ብለን አንጠይቅም ነበር። አፋኝ ህግ ሁሉ አጨብጭበን እንቀበል ነበር። እስር ቤት የትግራይ ተወላጅ ብቻ ሳይሆን ኦሮሞ፣ ደቡብ፣ ሶማሌ ይወዘጣሉ። እኛ ስልጣን ላይ እያለን ያሰርናቸውና እዛ ያገኘኋቸው የኦሮሞ ተወላጆች ነበሩ። ሊገድሉኝ ሁሉ ሞክረው ነበር። በኋላ ስንነጋገር ተግባባን። ተቋማት አልገነባንም። አዲስ አበባ ህንፃና ፎቅ ስላበዛህ ለውጥና እድገት አመጣህ ማለት አይደለም። እንደምታሰር አውቅ ነበር። ትግራይ መቀሌ ተቀመጥ አትሂድ ተብዬ ነበር። ፈርቼ ከምደበቅ ሞት መርጣለሁ ብዬ ነው የሄድኩት። እዚህ ጋር ይላል ጋዜጠኛ አርአያ፣ እዚህ ጋር ቢንያም መቀሌ የመሸጉትን ፈሪዎች አስገባላቸው ብዬ አምናለሁ ይላል። ቀጠለ ቢንያም፣ በህይወቴ ትልቅ ትምህርት አግኝቼ ነው ከስር የወጣሁት። ከእንግዲህ መስራት የምፈልገው በትግራይ ነፃ የሆነ አስተዳደር እንዲመጣ ነው። ከታዳጊዎች እጀምራለሁ። ለጊዜው በትግራይ ይመጥነኛል የምለው ፓርቲ የለም። የማንም አባል መሆን አልፈልግም። ወደፊት የሚሆነውን አብረን እናየዋለን። ከሞላ ጎደል ቢንያም እየተናገረው ይህን ነው። ካድሬ ጋዜጠኞችን ኩምና ያደረጋቸው ብስለቱን ሳላደንቅ አላልፍም ይላል አርአያ። ውድ ተመልካቾቻችን፣ አድማጮቻችን፣ ይህን ካልን ዘንዳ እንደ መግቢያ በዛሬው ዕለት በኢትዮጵያ የኮሮና ቫይረስ ተጠቂዎች ቁጥር 4 መድረሳቸውን ጤና ጥበቃ ሚኒስቴር የሰጠውን መግለጫ አሁን ተከታትለናል። አንዱ ኢትዮጵያዊ ሲሆን ሌሎቹ ጃፓናዊ ዜጋ መሆናቸው ነው። ቀደም ሲል አንድ ነበር፣ ዛሬ ተጨማሪ 3 ተጠቂዎች ናቸው የተገኙት ማለት ነው። እና ከበሽታው ተስፋፊነት አኳያ 4 መድረሱ የሚደንቅ አይደለም፣ የሚጠበቅ ነው። ነገር ግን ልናገርበት የፈለግኩት ነገር ምንድን ነው? የኮሮና ቫይረስ መጨነቅን አያስፈልግም ስንል አትጠንቀቁ ማለታችን አይደለም ለማለት ፈልጌ ነው። አትጠንቀቁ ለማለት ፈልጌ አይደለም። ዛሬ ይሄን ነገር መልእክት ለማስተላለፍ ያነሳሳኝ ነገር በትናንትናው ዕለት በሚሊኒየም አዳራሽ ስብሰባ ተደርጎ ነበረ። የኮሮና መግባት የማስጠንቀቂያ ደወል እየተደወለ ባለበት ሰዓት ስብሰባ በአዳራሽ ውስጥ በርካታ ሰዎች ያሉበት ስብሰባ ተደርጎ ነበር። በስብሰባው ላይ ስለ ኮሮና መከላከል እየተነገረ ነው። እሰይ። ነገር ግን በዛ መሰባሰባችን ድርጊቱን እየፈጸማችሁ አታድርጉ እንደማለት ነው የሚቆጠረው። ሲጋራ እያጨሱ አታጭሱ ብሎ እንደ መምከር ነው እኔ የምመለከተው። ኮሮናን ከሚያስተላልፉት ምክንያቶች መካከል አንዱ ነው። አንደኛው ማህበራዊ መስተጋብር መብዛቱ ነው። በርካታ ሰዎች የሚሰበሰቡበትን ቦታ ማስቀረት አለባችሁ ነው የሚሉት የሕክምና ባለሙያዎች። የትናንትናው ሲገርመኝ በዛሬው ዕለት ታላቁ ሩጫ ተደርጎ ነበር፣ በርካታ ሺዎች ያሉበት። ወዴት ነው ይሄን ያለ ነው? ለምንድን ነው የማንጠነቀቀው? ታሞ ከመማቀቅ አስቀድሞ መጠንቀቅ ነው። ሰሞኑን አንዳንድ ክርክር ነበር የቤተ ክርስቲያን ንግስ በተመለከተ። ንግሳችን አይቀርም፣ ንግስ ይቅር ማለት አለማመን ነው ብለው የሚከራከሩ ሰዎች አይቼ ተገርሜ ነበር። እንደ እግዚአብሔር እኮ አእምሮ ሰጥቶናል። ይህ በሽታ ምን እንደሆነ ታውቋል። ሰዎች አእምሯቸውን ተጠቅመው እግዚአብሔር በሰጣቸው አእምሮ በምን እንደሚተላለፍ ተናግረዋል፣ አውቀውታል።
በሽታውን ለመከላከል ምን አይነት ጥንቃቄ እርምጃ መውሰድ እንዳለብን እየተነገረ፣ ስለዚህ ንግስ አይቅርብን ማለት ምን ማለት ነው? ለጊዜውም ቢሆን ማለት ነው። የቤተ ክርስቲያን ጸሎት ፕሮግራሞች፣ የህብረት የጸሎት ፕሮግራሞች ለጊዜው ቢቀሩ ምንድን ነው ችግሩ ነው? ይሄ አለማመን አይደለም። መጽሐፍ ቅዱስን የምናውቅ ከሆነ እኮ ኢየሱስ ክርስቶስን ሰይጣን ካቀረበለት ጥያቄዎች አንዱ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ከጾመ በኋላ ሶስት ጥያቄዎች አቅርበውለታል። ከሶስቱ ጥያቄዎች መካከል አንዱ ስለ አንተ መላእክቱን ያዛቸዋል፣ እግሮችንም እንዳትሰነካከል ደግፈው ያነሱሃል። እስኪ አንተ ተብሎ ተጽፏልና አንተ እውነተኛ የእግዚአብሔር ልጅ ከሆንክ እስኪ ከዚህ ከፍታ ላይ ራስህን ወደ ታች ወርውር ነው ያለው። በትክክል ነው። ሰይጣን የጠቀሰው ጥቅስ ትክክል ነው። በመዝሙረ ዳዊት እንደዛ ብሎ ተብሎ ተጽፎ ነበር ስለ ክርስቶስ። ክርስቶስ ግን አዎ ስለ እኔ ነው የተጻፈው፣ ምንም እንደማልሆን አሳይሃለሁ ብሎ ከላይ አልተወረወረም። ቢወድቅ ምንም ምንም ነገር አይሆንም። ሁሉን ነገር ማድረግ ይችላል። ያን ማድረግ ይችላል። ለእኛ ግን ሊያስተምረን ምንድን ነው ብሎ የመለሰለት በዚያው መጽሐፍ ቃል ጌታ አምላክህንም አትፈታተነው ተብሎ ተጽፏል ነው ያለው እንጂ ዝም ብሎ ከገደል ላይ አልወረወረም እችላለሁ ብሎ። ስለዚህ ገና ለገና አማኞች ነን ብለን በእግዚአብሔር እናምናለን ብለን ኮሮናም ሆነ ማንም ይምጣ ማቆም የለብንም ማለት ራሳችንን ወደ ገደል እንወርውር እንደማለት ነው። ክርስቶስ ያላደረገውን እናድርግ ማለት ነው። ይሄ ደግሞ በኋላ ብንታመም ጌታን መፈታተን ነው የሚሆነው፣ እግዚአብሔርን መፈታተን ነው የሚሆነው። ስለዚህ ምንድን ነው ለአንድ ሳምንት ለሁለት ሳምንት አድርገን ወደ ተከታዩ ወደ ወትሮ የንግስም ሆነ የቅዳሴ ስርዓት አገልግሎታችን እንቀጥላለን። ምንም ችግር የለም። እስከዚያ ድረስ በየቤታችን እንጸልያለን። እግዚአብሔር omnipresent ነው፣ በሁሉም ቦታ አለ። ከመንፈስ ወዴት እሸሻለሁ? ከአንተ ወዴት እርቃለሁ? ወደ ሲኦል ብገባ፣ ወደ ከፍታ ብወጣ በሁሉም ስፍራ አንተ አለህ ነው መጽሐፍ። የትም ቦታ ይሰማናል። ይሄ ለጊዜው ነው። ነገር ግን አሁን አናቆምም ብለን ብንታመምና ብዙዎች ቢታመሙ ጠቅላላ ማቆማችንም ቢሆን ሊመጣ ይችላል፣ መሞትም ሊመጣ ይችላል። ስለዚህ ለምንድን ነው ራሳችንን ወደ ገደል የምንወረውረው? የጥንቃቄ እርምጃዎች ከታወቁ እንጠንቀቅ። ዛሬ 4 ደረሰ። ነገር ግን የጥንቃቄ ምክሮቹን ካልተቀበልን ገና በዚህ ፍጥነት ይቀጥላል ማለት ነው። ኮሮና የማስጠንቀቂያ ደወል እየደወለ ነው። ሀገራችን መግባቱ እየተነገረ ባለበት ሰዓት ላይ በሚሊኒየም አዳራሽ ያን ያህል ሰው መሰብሰቡ ነው ኮሮና እንጂ እዛ ቦታ ላይ ኮሮናን ለመከላከል ይሄን ያህል እናደርጋለን እንዲህ አይነት ገንዘብ እንሰጣለን፣ ምንም ትርፍ የለውም፣ ዋጋ የለውም። መጀመሪያ የጥንቃቄ እርምጃው ይቀድማል። አትስረቅ እያለኝ እሱ ከሰረቀ፣ አትግደል እያለኝ እሱ አንገት ካነቀ የሚል የሆነ ግጥም ነበረኝ። ንግግር አይደለም አስተማሪ የሚሆነው ተግባራችንና ምግባራችን ነው። በአሁኑ ሰዓት በዚህ በአውሮፓና በተለያዩ አካባቢዎች even ሌላው ቀርቶ በሱቆች እንኳ ውስጥ በርካታ ሰዎች አትመለከቱ። ከተማዎች ጭር ብለዋል። ጥንቃቄ ነው ይሄ፣ ፍርሃት አይደለም። ለምን ይሄ ማህበራዊ መስተጋብሩ ጥሩ አይደለም። ሰው የሚሰበሰብበት ቦታ ማብዛት በጣም ጥሩ አይደለም፣ በሽታውን ያሰራጨዋል የሚል መመሪያ በተደጋጋሚ ተሰጥቷል። በዚህ ሁኔታ ላይ ስብሰባ ማድረግ ምን ማለት ነው? በዚህ ሁኔታ ላይ ደግሞ ይባስ ብሎ ዛሬ ታላቁ ሩጫ እንዴ! ታላቁ ሩጫ ቢሰረዝ ምንድነው የሚፈጠረውስ ነገር? ምን ችግር አለው? የቲሸርት ገበያ ነው ቢቀር፣ ሌላ ምን ሊቀር ነው ሌላ? እና እንዲህ አይነት የጥንቃቄ እርምጃ መውሰድ ያስፈልጋል። ለምንድን ነው ደንታ ቢስ የምንሆነው? ለምንድን ነው ነገሮችን አቅልለን የምንመለከተው? የእኛ አኗኗር የኢትዮጵያን አኗኗር እናውቀዋለን። በጣም ማህበራዊ መስተጋብሮች በርካታ አሉ። ለጊዜው እንቆጥባቸው ህመሙን ለመከላከል። በነ ቻይና ውስጥ ውጤታማ ሆኖ የታየው ይሄ እርምጃቸው ነው። ቻይና በጣም ተጥለቀለቀች ተብሎ ነበረ። ነገር ግን እንደዚህ አይነት የመሰባሰቢያ ስፍራዎችን፣ ፓርኮች ምን ዘግተው እንትን ሲያደርጉት በአጭር ጊዜ ውስጥ ተቆጣጠሩት። እኛ ደግሞ ኮሮና ገባ እየተባለ ታላቁ ሩጫ እንወጣለን። ምን አይነት ነገር ነው? በጣም contagious ነው ቫይረሱ፣ በጣም በፍጥነት ነው የሚሰራጨው ተባለ እኮ። አንድ መርከብ ውስጥ ወይም አንድ ባቡር ውስጥ እኮ አንድ ሰው ካለ በቂ ነው ተብሏል ለሁሉም ተሳፋሪዎች ለማሰራጨት። እንኳን እንደ ታላቁ ሩጫ በጣም suffocate የሆነ አካባቢ ቀርቶ በአንድ ትልቅ መርከብ ውስጥ እንኳን አንድ ሰው ኖሮ ሁሉም እንደተያዙ ይኸው ዜናዎች እየዘገቡ እየሰማ ነው። ስለዚህ አትጨነቁ ማለት አትጠንቀቁ ማለት አይደለም። በርካታ ሰዎች የሚሰባሰቡበትን ቦታ avoid እናድርግ ለጊዜው እንዲቀንስ ማለት ነው።
ይሄ ደግሞ ከተሞክሮ የታየ ነው። ከነ ቻይና ተሞክሮ ቻይናዎች እስካሁን ድረስ በጣም በርካታ ህዝብ ያልቅባቸዋል ተብሎ ተፈርቶ ነበር። መጀመሪያ አካባቢ ተባለ፣ ግን በሚገርም ፍጥነት በአጭር ጊዜ ውስጥ በሳምንታት ውስጥ ይኸው እነሱ ጋር እየቀነሰ ሌላው ጋር እየጨመረ መጣ። ለምን ቀነሰ? የጥንቃቄ እርምጃዎች በመውሰዳቸው፣ በተለይ ይሄ የመሰባሰቢያ ቦታዎች፣ እጅን የመታጠብ ነገሮችን በጣም ስለተጠቀሙ ማለት ነው። ስለዚህ እኛ ጋር ደግሞ ኮሮና ገባ፣ አንድ ሰው ተያዘ፣ ሁለት ሰው ምናምን እየተባለ ታላቁ ሩጫ ምናምን እያልን እናደርጋለን። Please please ጥንቃቄ እናድርግ፣ ጥንቃቄ እናድርግ። እንዲህ አይነት ማህበራዊ ስብሰባዎችን የሚያበዙ ነገሮችን መንግስትም ሆነ የመንግስት አካላት ምናልባትም ተቃዋሚ ፓርቲዎችም ሆኑ ሌሎችም ሰላማዊ ሰልፍ ሆነ ህዝባዊ ስብሰባ ሆነ ምናምን ለጊዜው እንተወው እስኪ። ወረዳዎች፣ ዞኖች፣ ጽህፈት ቤቶች